በኢትዮጵያ የቀዶ ሕክምና አገልግሎት ተደራሽነትና ጥራት በሚጠበቀው ደረጃ አለማደጉን የጤና ሚኒስትሯ ዶክተር ሊያ ታደሰ ገልጸዋል። በኢትዮጵያ አነስቴዥያ ሙያተኞች ማህበር 15ኛ ዓመታዊ ጉባኤ ላይ ሚኒስትሯ በዘርፉ ያለው የባለሙያ ቁጥር ማነስና የግብዓት እጥረት ችግሮች አገልግሎቱን በማስፋፋት በኩል እንቅፋት መፍጠራቸውን ተናግረዋል። በዚህም በተለይ በወሊድ ጊዜ የቀዶ ሕክምና አገልግሎት የሚፈልጉ እናቶችን ሙሉ ለሙሉ መድረስ አለመቻሉን አንስተዋል።
የቀዶ ሕክምና ተደራሽነት እንደ ሀገር አሁንም በጣም ሰፊ ስራ የሚጠይቀንና አሁንም በጣም ሩቅ ያለንበት ጉዳይ ነው። በተለይ ደግሞ የእናቶችን ሞት ከመቀነስ አኳያ እንደምታውቁት የ cesarean section በአሁኑ ሰዓት እንደ ሀገር 4 እስከ 5% ነው። ይሄ እንግዲህ በዓለም ጤና ድርጅት ከሚቀመጠው risk ኖሯቸው C-section ያስፈልጋቸዋል የሚባሉ እስከ 15% ይደርሳሉ። እነዚህ ሁሉ እንግዲህ አገልግሎቱን ሳያገኙ ወይ ከፍተኛ ህመም ወይ ወደ ሞት እንደሚጋለጡ የሚያሳይ ነው።
የጤና ሚኒስቴር በዚህ ረገድ ያለውን ችግር ለመፍታት የተለያዩ የመፍትሄ መንገዶችን እየተከተለ መሆኑንም አንስተዋል።
ቀዶ ሕክምናን በተለያዩ ተቋማት ማስፋፋት፣ በተለይ ደግሞ ጤና ጣቢያዎችም ላይ ባለፉት ጥቂት ዓመታት እንደ ጤና ሚኒስቴር 400 ጤና ጣቢያዎች ላይ የኦፕሬሽን ብሎኮች በመገንባት እነዚህን ወደ ስራ ለማስገባት ጥረት እየተደረገ ነው። እነዚህን ስናደርግ እንግዲህ ወደ ስራ በማስገባትና ተደራሽ በማድረግ ማህበሩና ባለሙያዎች፣ የአነስቴስ ማህበሩና ባለሙያዎች ከፍተኛ ድርሻ ይኖራቸዋል።
የቀዶ ሕክምና አገልግሎት ተደራሽነትና ጥራትን ለማሻሻል ለሚደረገው ጥረት ማህበራቸው በጎ ሚናውን እየተወጣ መሆኑን የገለጹት የኢትዮጵያ አነስቴዥያ ባለሙያዎች ማህበር ፕሬዚደንት ልዑል አየሁ አካሉ በበኩላቸው ሙያተኞችን ማብቃት ላይ ትኩረት ተደርጎ እየተሰራ ስለመሆኑ ተናግረዋል።
ይህ ማህበር የእናቶችና የህፃናትን ሞት ለመቀነስ በተለይ በአነስቴዚያ ሙያ ረገድ ምንድን ነው መደረግ ያለበት? ጥራት ያለው አገልግሎት ማበርከት መቻል አለብን ማለት ነው። ትኩረት ሰጥተን የትምህርት ጥራት ላይ፣ የአነስቴዚያ የትምህርት ጥራት ላይ እየሰራን ያለ ነው። Quality of service ን ደግሞ የሙያ አገልግሎት ጥራትን ለመጠበቅ ደግሞ ሙያተኛውን ክህሎቱን፣ እውቀቱን፣ ስነ ምግባሩን በየጊዜው በተቻለ መጠን ሌሎች ዓለማት ከደረሱት አንጻር ያው ማበልጸግ ያስፈልጋል።
ለቀዶ ሕክምና ታካሚዎች ህመማቸውን የሚቀንሱ የማደንዘዣ መድኃኒቶችን የሚሰጡ የአንስቴዥያ ባለሙያዎች ከከፍተኛ የትምህርት ተቋማት ተመርቀው ስራ አጥ መሆናቸውና በሕክምና ተቋማት የሙያተኞች እጥረት መኖሩ የሚቃረኑ ጉዳዮች በመሆናቸው አስቸኳይ መፍትሄ የሚያሻው ጉዳይ ነው ተብሏል።
በብዙ ምክንያቶች ሙያተኞቻችን ተመርቆ ስራ ባላገኙበት ሁኔታ ነው ያለው። ቅድም ሪፖርት እንደተደረገ በ almost አሁን የዘንድሮን ሳያካትት ከ500 በላይ ሙያተኞቻችን ተመርቆ ስራ ያጡበት condition ነው ያለውና ሆስፒታሎቹ ቢፈተሹ overloaded የሆነ burdened የሆኑ ባለሙያዎች አሉ።
የጤና ሚኒስትሯ ዶክተር ሊያ ታደሰ ይህን ክፍተት ለመሙላት እየተሰራ ስለመሆኑ ገልጸዋል። የኢትዮጵያ አንስቴዥያ ባለሙያዎች ማህበር 15ኛ ዓመታዊ ጉባኤውን ባካሄደበት ጊዜ በሙያው ረጅም ዓመት ላገለገሉና የጎላ አበርክቶ ላላቸው ባለሙያዎች እውቅና ሰጥቷል።